የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። የአብስራ ነኝ። ለየአብስራ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ እላለሁኝ። አመሰግናለሁኝ። ዛሬ ትላንትና አብርሃም ወልዴ ከነ ባለቤቱ የሰራው በጎ አድራጎት እጅግ በጣም ስላስገረመኝ ወደ እናንተ ይዤላችሁ መጥቻለሁ። ትላንትና እርግጠኛ ነኝ ብዙ ቦታ አይታችሁታል ብዬ አስባለሁኝ። መቄዶንያ ሄዶ ጎብኝተዋል ማለት ነው። አብርሃም ወልዴ የመጀመሪያው አይደለም መቄዶንያ ሲሄድ ወይም ደግሞ በጎ አድራጎት ስራ ላይ ሲሳተፍ ማለት ነው። አብርሃም ወልዴ ከዚህም በፊት መኪናውን ሽጦ ለመቄዶንያ የሰጠ ጀግና ነው። አሁንም ደግሞ በሰርጉም አልተለየም ከዛ ግቢ ማለት ነው። ስጦታ አበርክቷል። በጣም ደስ የሚል ነገር ነው ይሄ ራሱ ማለት ነው። እግዚአብሔር አምላክ ልጅ ሲሰጠን የተባረከ ልጅ ይስጠን። እግዚአብሔር የተባረከ ልጅ ካልሰጠን ምንም ትርጉም የለውም። እግዚአብሔር ግን ልጅ የተባረከ ከሰጠን ሀገሩን፣ ቤተሰቡን፣ አካባቢ ያሉ ሰዎችን ያስደስታል፣ ስም ያስጠራል ማለት ነው። ስለዚህ የአብርሃም ወልዴ በጎ አድራጎት እውነት በጣም ደስ የሚል፣ አብርሃም ወልዴ አላቅም ይለያል። አብርሃም ወልዴ በጣም መልካም ሰው ነው። በጣም ጥሩ ሰው ነው። እግዚአብሔር አምላክ ይባርከው። እግዚአብሔር አምላክ ትዳሩን ይባርክ። እግዚአብሔር አምላክ ትዳሩ የአብርሃም የሳራ ያደርግለት። ይውለዱ ይክበዱ። እውነት እኛም ደግሞ ልጅ አቅፈው በደስታ ድጋሚ እንያቸው ማለት ነው። እኔ ያላቅም እውነት ትላንትና በጣም ነው ደስ ያለኝ። ብቻ ሳየው መናገር እስኪያቅተው ድረስ ነበረ እሱ ራሱ ማለት ነው ብለዋል። እሱ ራሱ መናገር የማልችልበት ቦታ ላይ ቢኖር እዚህ ቦታ ነው ነው ያለው። እውነቱ ነው። ጥሩ ስራ ስትሰሩ ውስጣችሁ እኔ እንጃ መናገር ያቅታችኋል። እንግዲህ አብርሃም ወልዴ የምናውቀው ምርጥ አርቲስታችን ነው ማለት ነው። ስጦታውን አበርክቷል። ስጦታው የብር ስጦታ ነው እየሰጠው። ቢኒም በጣም ነው ደስ ያለው። ቢኒም እንዳለው ከሆነ አብርሃም ወልዴ የመጀመሪያው አይደለም፣ ከዚህም በፊት መኪናውን ሽጦ እንኳን የረዳ ሰው ነው ብሎ ሲያመሰግነው ነበረ። ይገባዋል ምስጋና። እውነት ጥሩ ለሚሰሩ ምስጋና ይገባቸዋል። ጥሩ መስራት ጥሩ ነው። እግዚአብሔር አምላክ ለሁላችንም ጥሩ የምንሰራበት ልብ፣ ጥሩ የምንሰራበት ጭንቅላት ይስጠን ማለት ነው። ካልሆነ ምንም ትርጉም የለውም። የሰው ልጅ በሀሳብ ሲረዳ ደስ ይላል። ካለው በገንዘቡ ሲረዳ ደስ ይላል። እኔ እንጃ አብርሃም ወልዴ በምን ቃል እንደምገልጸው አላውቅም። አብርሃም ወልዴ በጣም ጥሩ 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 አርቲስቶች መሀል አንዱ ነው ማለት ነው። አሉ በጣም ብዙ ጥሩ ጥሩ አርቲስቶች አሉ፣ ለሰው የሚኖሩ ለሰው የሚተጉ አሉ። ግን የአብርሃም ወልዴ ደግሞ የተለየ ነው። ለምን ከዚህም በፊት በሰርጉም በመልስም በምንም ከምትጠሩኝ ብሎ አሰባስቦ ለተቸገሩ ወገኖች ሰጥተዋል። ለተፈናቀሉት በጦርነቱ ምክንያት ለተፈናቀሉት ሰጥተዋል ማለት ነው። ትላንትናም ይህንን ሲያበረክት ራሱ እዚህ ግቢ ውስጥ ከጦርነቱ የተፈናቀሉ ሰዎች ራሱ አሉ። ለነሱም በማሰብ ነው ከዚህ በኋላ ከዚህ ቤት አልወጣም፣ እንዲሁም ቃል እገባለሁኝ እረዳለሁኝ ብሎ ሲናገር ነበረ። እግዚአብሔር አምላክ ቃሉን ይጠብቅለት። እግዚአብሔር አምላክ ይባርከው። እኔ ደስ ብሎኛል በጣም መቄዶንያ እውነት እኔ ራሱ እመኘዋለሁኝ እግዚአብሔርን። እንደውም እግዚአብሔር አምላክ ብሎ ገንዘብ እንኳን ባይሆን እንደውም እነዛ የተቸገሩ እናት አባቶቻችን እግር ማጠብ ራሱ ትልቅ ነገር ነው እና እመኘዋለሁኝ እግዚአብሔር አምላክ ቢፈቅድልኝ ማርያምን ቀልዴን አይደለም ሄጄ በቃ በሳምንቱ እንኳን አንድ ቀን እግር እንኳን አጥቤ ብመጣ ልብስ አጥቤ ብመጣ በምን እድሌ መታደል ነበረ። ብቻ እግዚአብሔር አምላክ ያ ቀን ቅርብ እንዲያደርግልኝ ምኞቴ ነው። አብርሃም ወልዴ ትላንትና ከነ ባለቤቱ ሄዶ ጎበኝቷል ማለት ነው። በጣም ደስ ብሎኛል። እንኳን ደስ አለህ እለዋለሁኝ ለአብርሃም ወልዴ። ሚስቱ ራሱ ስታምር ረጋ ያለች ሴት፣ በጣም ቆንጆ ሴት ነው ያገኘው እንደሱ ማለት ነው። እግዚአብሔር ውበቷንም ውስጧንም አንድ አይነት ሆነው በትዳራቸው ሳይሰነካከሉ እድሜያቸው ይገፉ ዘንድ ምኞቴ ነው። አመሰግናለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ፣ ለቻናሌም አዲስ ከሆናችሁ ቤተሰብ ሁኑ። አመሰግናለሁ። መልካም ቀን።
ፈልጌም አሁን አሁን አየ የልቤን ልንገር ሳልደብቅ ገልጬ በጣም።